إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أحبتي الكرام، أحييكم بتحية الإسلام وبتحية أهل دار السلام. السلام عليكم ورحمة الله وبركاته. يقول الله تبارك وتعالى في محكم التنزيل: وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين. الله سبحانه وتعالى በተከበረው ቁርአን ውስጥ ሲናገር ምን ይላል? ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ ማስታወስህ አማኞችን ትጠቅማቸዋለችና ይላል። እና አሁን ላስታውሳችሁ የምፈልገው አላህ ስብሓነሁ ወተዓላ በሰጠን በዚች ትንሽ ጊዜ፣ በዚች ትንሽ እና አጭር ህይወት ቁም ነገር ለመስራትና መልካም ነገሮችን ለማጠራቀም ጥረት እንድናደርግ ለማስታወስ ወዳለሁ። ይህ ጊዜ አላህ ስብሓነሁ ወተዓላ ለሁላችንም በእኩልነት ሳያዳላ ለሁሉም ሰው በእኩልነት የሰጠው ሀብት ነው። ይህንን ሀብት በተገቢ ሁኔታ መጠቀምና ለአኼራችን ጥያቄ ምላሽ ለማዘጋጀት፣ ምላሽ የሆነን ነገር ለማዘጋጀት ጥረት ማድረግ ይገባል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት ለን ተዙላ ቀደማ ዓብድን ሐታ ዩስአለ አን አርበዕ፣ የማንኛውም ባሪያ እግር የቅያማ ቀን ከቆመበት ሜዳ ላይ፣ ከዓረሳቱል ቅያማ፣ የቅያማ ቀን ባለው ሰፊ ማሕሸር ላይ እግሩ አትነቃነቅም ስለ አራት ነገሮች እስኪጠየቅ ድረስ ብለዋል። አራት ነገሮች ናም። አንደኛው አን ዑሙሪሂ ፊማ አፍና፣ እድሜውን በምን እንደጨረሰ። ሁለተኛ ወአን ማሊሂ ሚን አይነ እክተሰበሁ ወፊማ አንፈቀ፣ ገንዘቡን ከየት እንዳመጣው፣ ምን ላይ ወጪ እንዳደረገው፣ እንደዚሁም ደግሞ ወጣትነቱን ምን እንደተጠቀመበት፣ እውቀቱ ላይ ደግሞ ምን እንደሰራበት ሳይጠየቅ የማንም ባሪያ እግር ከአርደል ማሕሸር አይንቀሳቀስም ብለዋል። ስለዚህ ሁላችንም ይህንን አውቀን ወጣትነታችንን በተለይ ልንጠቀምበትና በአግባብ ነገር ላይ ልናውለው ይገባል እንጂ በማይረባ ነገር አልባሌ ቦታ በማሳለፍም ይሁን እንደዚሁም ደግሞ ለዱንያችንም ለዲናችንም በማይጠቅመን አጉል ቦታ ላይ ከመሆን ልንጠነቀቅ ይገባል ማለት ነው። ይህ ውድ ጊዜ ነው። ስለዚህ በጊዜያችን በቻልነው መጠን ልንጠቀም ይገባል። ሃዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።